አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ዛሬ የማሳያችሁ ትናንትና ቃል በገባው መሰረት የፋንዲሻ ዳንቴል አሰራር ማለት ነው። ለረኮበት ወይም ለሶፋ ይሆናል ማለት ነው። ሶፋ ላይ በትናንሹ ሰርተን እንትን ማለት መጠቀም እንችላለን። እና ኢትዮጵያ በጣም ውድ ነው። እዚህ አረብ ሀገር ግን ይህ ክሩ በጣም ርካሽ ነው ማለት ነው። እና ይህ ዋጋ አሁን ይሄ 3 ብር ነው። ብትገዙ ግን ማለት የተሰራው የምትገዙ በጣም ብዙ ብር ነው የምትገዙ ማለት ነው። ስለዚህ ደግሞ አሰራሩ በጣም ቀላል ነው እና ሰርታችሁ ተጠቀሙበት። የሚያስፈልገን ነገር ሁለት አይነት ከረን እንትን ዳንቴል ማንኛውንም ክር ማለት ነው። ሁለት አይነት ያስፈልገናል። መቀስ የሚያስፈልገን ማለት ነው። ከዛ እንደገና ካርቶን አራት ማዕዘን ካርቶን ያስፈልገናል። እንዴት አድርጌ ካርቶን እንደምቀድ አሳያችኋለሁ። እንዴት አድርጌ እንደምንሰራ ተከታተሉ። ያው እንግዲህ እንደዚህ አድርጌ ካርቶኑን አራት ማዕዘን አድርጌ ቀድጄዋለሁ ማለት ነው። አራት ማዕዘን አድርጌ እንትን ብየዋለሁ፣ ቀድጄዋለሁ። ከዛ በመቀጠል የማደርገው በዚህ እንደዚህ ማለት ነው እንዲታያችሁ ላቅርብላችሁ። ከዚህ እንደዚህ ከዛ እንደዚህ ታረጉና ይሄ እንደዚህ ታወጣላችሁ ማለት ነው። እንደዚህ እዚህ አንድ ከዛ ይሄን የሚያክል ማለት ነው። ከዚህ አንድ ታልፉና እንደዚህ አንድ አልፋችሁ ያው አንድ አንድ እንደዚህ ትቀዳላችሁ። አንድ አልፋችሁ አንድ እያላችሁ ማለት ነው። ይሄን በሙሉ እንደዚህ ታደርጉታላችሁ ማለት ነው። እንደዚህ ከዚህ አንድ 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 ክፍት ቦታ አንድ ያለው ከዛም እንደገና እዚህ ደግሞ አልፋችሁ ደግሞ እንደዚህ ማለት ነው። እንደዚህ እንደዚህ እያረኩኝ ዙሪያውን ቪዲዮ እንዳይረዝምባችሁ ማለት ነው። ዙሪያውን እንደዚህ ሁሉንም ላዳርስና እንገናኝ ማለት ነው። እና ውዶቼ እንደዚህ አድርጌ በዚህ 12 እንደዚህ አድርጌ ያለሁ አንድ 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 ቆርጭ አንድ እያለፍኩ ማለት ነው። እነዚህ 12 እንደዚህ ሁሉም ማለት ነው። በዚህም ሁሉም አራት ማዕዘኑ ሁሉንም እንደዛ ትቆርጣላችሁ ማለት ነው። 12 12 ግን በዚህ ያለውና ከወደ ላይና ከወደዚህ ያለው አንድ አይነት መሆን አለበት ማለት ነው። በማዕዘኑ አቆራርጣችሁ ከዚህ ያለውና ከዚህ ያለው አንድ አይነት መሆን አለበት። ያው ከዛ በመቀጠል ክሩ መጠምጠም ነው። ቀላል ነው በጣም ማለት ነው። የሰነፍ ስራ ነው፣ አሳያችኋለሁኝ። ያው ከዚህ በመቀጠል ክሩን መጠምጠም ይሆናል ስራችን ማለት ነው። ክሩን ከዚህ እንጀምራለን። ከዚህ ማለት ነው። ከዛ ከዚህ እንደዚህ ይታያችኋል። እንደዚህ ማለት ነው። እንደዚህ ታዞሩታላችሁ። ከዛ እንደዚህ ይሄ የኔ ክሩ ወፍራም ነው። በቀጭኑም በወፍራሙም ያምራል ማለት ነው። ከዛ እኔ የምሰራውን ለእናንተ ለማሳየት ነው። በሁለት ይበቃኛል። ቀጭን ገመድ ከሆነ ግን በሶስት አድርጉት ማለት ነው። በሶስት ዙር እንደዚህ ይሄንን እንደዚህ አንድ ድገሙበት እንዲወፍርላችሁ። የኔ ግን ይሄ ገመዱ ወፍራም ነው ይታያችሁ ከሆነ ከዛ ይሄን ማለት ነው የመጀመሪያውን ክር ያው እዚህ ትይዟታላችሁ ማለት ነው። እንትን እንዳይልባችሁ በእግራችሁ እንደዚህ አድርጋችሁ ይዛችሁ ነው የምጠመጥሙት እንዳይተረተርባችሁ ማለት ነው። ከዛ ይሄንን እንደዚህ በዚህ ውስጥ ታደርጉና እንደዚህ ማለት ነው። በዚህ ውስጥ ታደርጉትና ከዛ እንደዚህ ያኒ በዚህ ውስጥ ነው የምታደርጉት ማለት ነው። ያኒ ከወደዛ የመጣው እንደዚህ አድርጋችሁ በዚህ ውስጥ አድርጋችሁ ማለት ነው። ካርቶኑን እዚህ በእግራችሁ ትይዙና ከዛ በቃ እንደዚህ ያው እንደዛው ማለት ነው። መጠምጠም ነው፣ ሌላ ነገር የለውም። እንደዛ ማለት ነው። ከላይ ከዚህ እንትን ካልነው አብረን እንደዚህ ማለት ነው።
ያው እንደዚህ እያደረግን ሁሉንም ማለት ነው እንደዚህ አድርጌ ጠምጥሜ እንገናኛለን። ሁሉንም እንደዚህ ሁለት ሁለት አድርጌ ከሁሉም ክፍት ቦታ ላይ ማለት ነው። ያው ሌላ ነገር የለውም። ከዚህ ስትደርሱ ከወደታች ነው የምታደርጉት። ከዛ እንደዚህ ከዚህ ማለት ነው እንደዚህ ያው ከዚህ አምጥታችሁ ከታች እንደዚህ ያው ምንም ልዩነት የለውም። ከወደ ውስጥ እያደረጋችሁ እንደዚህ እንደዚህ ከዛ አሁንም እንደዚህ በጣም ቀላል ነው ማለት ነው። በጣም ምንም አይነት እንትን አያስፈልገውም። ይሄ ክሬሽ ምናምን የዳንቴል መስሪያው ማለት ነው አያስፈልገውም ብረቱ። ይሄ በቀላሉ እንደዚህ አድርጋችሁ ሁሉንም ልጠምጥምና ዙረን እንገናኛለን። እንደዚህ ከሁሉም ከ12ቱ ቀዳዳ ሁለት ሁለት እንትን ላድርግበትና ማለት ነው። ያው እንደዚህ መጠምጠም ነው። እንደዚህ አድርጋችሁ የኔ ካርቶኑ በጣም ትልቅ ስለሆነ አንዳንድ እያለፍኩ ነው እዚህ ላይ እና እኔ ለእናንተ ለማሳየት ያክል ነው። እናንተ ግን ከወደዚህም 12 ከወደዚህ 12 ሁሉም 12 12 አድርጋችሁ አውጡት ማለት ነው። እንደዚህ ሁለት ሁለት ክሩ ቀጭን ከሆነ በጣም በሶስት ብታደርጉት የተመረጠ ነው። በጣም እንዳይሳሳባችሁ ማለት ነው። ያው አንደኛው ዙር እንደዚህ ጨርሻለሁ ማለት ነው። እንደዚህ ሁለት ሁለት በዚህ በየቀዳዶቹ ሁለት ሁለት ሀባ እየሰራሁኝ እንደዚህ አድርጌ ጨርሻለሁ ማለት ነው። እዚህ ላይ ያው እዚህ ላይ ነው የጨረስኩት። ይችን እንደዚህ አድርጓት እንዳይተረተርባችሁ ማለት ነው። ይሄኛውን ሌላኛው ሁለተኛውን እንትን ዙር እስከምትሰሩ ድረስ እንደዚህ አድርጉት ይሄንን ማለት ነው። ይሄን ባቆርጡትም ችግር የለው እዚህ ቀመጥ። እና ያው አንደኛው ዙር እንደዚህ ነው ማለት ነው። አንደኛውን ዙር እንደዚህ እንደጨረሳችሁ ገመዱን እዚሁ ሳትቆርጡ ማለት ነው እንደዚህ አድርጋችሁ በዚህ ታዞሩታላችሁ። ሁለተኛ ይሄ እንደዚህ አግድም ማለት ነው። ከዛ እንደገና በመቀጠል ደግሞ እንደዚህ ወደ ላይና ወደ ታች ሁለት ሁለት ታዞራላችሁ እንደዚህ። በጣም ቀላል ስራ ነው ማለት ነው። እንደዚህ አድርጋችሁ ከዛ አሁንም እንደዚህ ቆይ አሳያችኋለሁ። እንደዚህ ማለት ነው። እንደዚህ ይመጣላችኋልኝ ሁለተኛውን ዙር ስትደግሙበት ማለት ነው። ቅድም እንደዚህ ወደ ላይ ነው ወደ ታች አድርገናል። አሁን ደግሞ እንደዚህ ማለት ነው። በአራት ማዕዘን ነው።